ስራ መሆኑንም በማከል
በመጀመሪያው ዙር የመስኖ የስንዴ ልማት እስካሁን 302,359 ሄክታር ላይ በዘር መሸፈን ተችሏል ማለት ነው። የተፋሰስ የልማት ስራዎች በቀጣይ 60 ቀናቶች የሚሰሩ ይሆናል። 2.5 ሚሊዮን ሄክታር መሬት በዚህ ይለማል ማለት ነው።
በሌላ በኩል ሰፊ የጸጥታ መደፍረስ ተስተውሎበት ዓመቱን ሙሉ በቀጠለው በኦሮሚያ ክልል የዜጎችን ሰላምና ጸጥታ ሲስተጓጎል ተስተውሏል። መንግስት ጸጥታውን በማደፍረስ የሚከሰው ሸኔ በሚል ስም የሚጠራው የኦሮሞ ነጻነት ጦር በሚንቀሳቀስባቸው የወለጋ አራቱ ዞኖች፣ በምዕራብና ሰሜን ሸዋ እንዲሁም በሁለቱ የጉጂ ዞኖች እንቅስቃሴውን ለመግታት ሶስት አበይት ተግባራት በመንግስት መከናወኑንም አውስተዋል። አቶ ኃይሉ
አንደኛ፣ ህዝቡ በራሱ ተደራጅቶ የአካባቢውን ሰላም እንዲጠብቅ ህዝቡን የማደራጀት ስራ ተሰርቷል። ጋቸና ስርና የሚል የስርዓቱ ደጀን ሆኖ ህዝቡ የራሱን ሰላም እንዲጠብቅ ተሰርቷል። በዚህም ውጤቶች ተገኝተዋል ማለት ነው። ሁለተኛው ደግሞ በተሳሳተ መንገድ ሽብርተኛ ቡድን የተቀላቀሉ ወጣቶች በአባገዳዮችና በአዶሊ ሲንቄዎች በሚያደርጉት ጥሪ እስካሁን 312 የሚሆኑ ወጣቶች እንዲመለሱ ተደርጓል። በሶስተኛው ደረጃ የመንግስት የጸጥታ አካላቶች በሽብርተኛው ቡድን ላይ የማያዳግም እርምጃ እንዲወስዱ የማድረግ ስራ ተሰርቷል። በዚህም ከታህሳስ 16 እስከ ታህሳስ 30 ብቻ በአራቱ የወለጋዎች፣ ሁለቱ ሸዋ ምዕራብና ሰሜን ሸዋ፣ ሁለቱ ጉጂዎች ላይ 876 ታጣቂዎች ተደምስሷል ማለት ነው። የአስቸኳይ ጊዜ አዋጁ ከታወጀ ወዲህ 2439 ናቸው። በነፍሰ ወከፍና በቡድን የታጠቀውን ሁሉ የመማረክ ስራ ተሰርቷል ማለት የህዝባችንና የክልላችን ደህንነት ለማረጋገጥ አጠናክረን መስራታችንን እንቀጥላለን።
በምዕራብና ደቡብ ምዕራብ ኦሮሚያ፣ ምስራቅና ምዕራብ ሐረርጌ ቆላማ ስፍራዎችን ጨምሮ በአራት ዞኖች ባጋጠመው የድርቅ አደጋ ከ400 ሺህ በላይ ዜጎች ለችግር መዳረጋቸውን ያመለከተው የክልሉ ኮሚኒኬሽን ኃላፊ መግለጫ በሰውና እንስሳት ላይ የህይወት አደጋ እንዳይደርስ ምላሽ እየተሰጠ መሆኑንም አብራርተዋል።
በቦረና 166,136 የሚሆኑ ሰዎች በዚህ ችግር ተጠቂ ሆነዋል። በምስራቅ ባሌ 251,662 በዚህ በድርቅ ምክንያት ለችግር ተጋልጠዋል ማለት ነው። ይሄ ችግር የሰው ህይወት ላይ ጉዳት እንዳያደርስ የእርዳታ እህል እያደረሰ ይገኛል። ከብቶች ላይ የሚደርሰውን ጉዳት ለመቀነስ ውሃና የመኖ አቅርቦትን እየሰራ ይገኛል ማለት ነው።
በሌላ በኩል በክልሉ በሚንቀሳቀሰው ታጣቂ ቡድን ምክንያት ብቻ ከ500 ሺህ በላይ ዜጎች ከቤት ንብረታቸው መፈናቀላቸውንም ነው ኃላፊው የገለጹት።
አምርተው ነግደው ይተዳደሩ የነበሩ ዜጎቻችን የተፈናቀሉ ናቸው። መንገዶች፣ ክሊኒኮች፣ ትምህርት ቤቶችን አውድሟል። ያላወደመው ንብረት ያላጠፋው ህይወት የለም። መንግስትም አስፈላጊውን እርምጃ ሁሉ እየወሰደበት ይገኛል።
በሀገሪቱ የታሰበው ብሔራዊ ምክክር ላይ እንዲሳተፉ ታስበው በቅርቡ ስለተለቀቁት ፖለቲከኞችም የተጠየቁት አቶ ኃይሉ
ከባለፈው ሁኔታ ላይ ትምህርት ወስደው በሰከነ መንፈስ የተሰጣቸውን እድል ይጠቀማሉ የሚል ግምት አለን ማለት። በዚች አገር የህግ የበላይነት ሲረጋገጥ ብቻ ነው ችግሮቻችን መፈታት የሚችሉ። በህግ የበላይነት ጥላ ስር ተወያይተን የማንፈታቸው ችግሮች የሉ። በምንወያይበት ወቅትም አዎንታዊ የሆነ አስተዋጽኦ ይኖራቸዋል ከሚል ክሳቸው የተቋረጠ ስለሆነ በዚህ አግባብ ነው የክልላችን መንግስት የፌዴራል መንግስቱ በወሰደው እርምጃ ላይ በጎ እርምጃ ነው የሚል አስተያየት አለን።
በኦሮሚያ ታጣቂዎችን ለመምታት የሚወሰደው የአየር ጥቃት ሰላማዊ ዜጎች ላይ ጥቃት ይፈጽማል የሚባለውን መረጃ ግን አቶ ኃይሉ አጣጥለውት በኦሮሚያ ምንም አይነት የአየር ጥቃት አለመፈጸሙን ገልጸዋል። ኃላፊው በኦሮሚያ በተለይም በምስራቅና ሆሮ ጉድሩ ወለጋ ዞኖች አካባቢ ከኦሮሞ ነጻነት ጦር በተጨማሪ የጉሙዝና አማርኛ ተናጋሪ ያሏቸው ታጣቂዎችም ህብረተሰቡን እንደሚያፈናቅሉና በሁሉም ላይ መንግስት ተመሳሳይ እርምጃ እንደሚወስድም ነው በመግለጫቸው ያመለከቱት። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ተከታዩ ዘገባ ደግሞ ወደ ሰሜን አሜሪካ ነው የሚወስደን። ዩናይትድ ስቴትስ በኢትዮጵያ የሚካሄደው ጦርነት መቋጫ በሚያገኝበት መንገድ ላይ ትኩረት ሰጥታ በመስራት ላይ መሆኗን አስታወቀች። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትናንት ለጋዜጠኞች በሰጡት መግለጫ እንደገለጹት በኢትዮጵያ የሚካሄደውን ጦርነት ወደ ፍጻሜ ለማምጣት አሜሪካ ጠንካራ ዲፕሎማሲ እየተከተለች ነው። በሌላ በኩል በኢትዮጵያ ያለው ቀውስ ለዩናይትድ ስቴትስ ፈታኝ ሆኖ መቆየቱን አንድ የአሜሪካ አስተዳደር ከፍተኛ ባለስልጣን መናገራቸው ተመልክቷል። ታሪኩ ኃይሉ ከአትላንታ ጆርጂያ ተከታዩን ዘገባ ልኮልናል።
ቃል አቀባዩ ኔድ ፕራይስ ትናንት ከጋዜጠኞች ጋር በነበራቸው ቆይታም የአሜሪካ ትኩረት በኢትዮጵያ የሚካሄደውን ጦርነት ወደ ፍጻሜው ማምጣት እንደሆነ ተናግረዋል። በሰሜን ኢትዮጵያ በተከሰተው ግጭት የተንሰራፋውን የሰብአዊ መብት ረገጣና ስቃይ ለማስቆም ከሁሉ የተሻለው መንገድ ጦርነቱ መቋጫ የሚያገኝበትን መላ ማፈላለግ መሆኑን ቃል አቀባዩ አመልክተዋል።
ለዚሁ አሜሪካ ትኩረት ለሰጠችው ተግባርም ጠንካራ ዲፕሎማሲ እየተከተልን ነው ብለዋል ቃል አቀባዩ። ጠንካራ ዲፕሎማሲ እየተከተልን ነው። በመሪዎች ደረጃ የተካሄደው የስልክ ውይይትም የዚህ አካል ነበር። አምባሳደር ፊልትማንና አሁን ልዩ መልእክተኛው ስታርፊልድ በዚህ ውስጥ በጥልቀት ተሰማርተዋል። ከቀድሞ ፕሬዚደንት ኦባሳንጆ ጋር በቅርበት በመስራት ላይ እንገኛለን። ኔድ ፕራይስ በዚሁ ጊዜ ጠቅላይ ሚኒስትር አብይ አህመድና የአሜሪካው ፕሬዝደንት ጆ ባይደን በስልክ ስላደረጉት ውይይትም አንስተዋል። ፕሬዝደንቱ ከኢትዮጵያ ጠቅላይ ሚኒስትር አብይ ጋር የመነጋገር እድል አግኝተዋል። ፕሬዝደንቱ በተለይ በቅርቡ በሰላማዊ ዜጎች ላይ ጉዳት ስላደረሱና ሌሎች የሰብአዊ መብት ጥሰቶች ስላስከተሉት የአየር ድብደባዎች በተለይ ስጋታቸውን አንስተዋል። በግጭት ውስጥ ባሉ ሁሉም አካላት የሚፈጸሙ የሰብአዊ መብት ጥሰቶችን በተመለከተም ወደፊትም በከፍተኛ ባለስልጣናት ደረጃ በሚካሄዱ ውይይቶችና መግለጫዎች ጭምር ማንሳታችንን እንቀጥላለን ብለዋል ቃል አቀባዩ። አሁን ያለው ሁኔታ ለሁለቱም ወገኖች መልካም እምነትን ለማሳየት እድል ይሰጣል ብለን እናምናለን ያሉት ቃል አቀባዩ ውጊያ ቆመው ወደ ድርድር ጠረጴዛው ሊመጡ፣ ይህም ግጭቱ እንዲዘጋ ሊያደርገው እንደሚችል አመልክተዋል። ይህ በእንዲህ እንዳለ በዩናይትድ ስቴትስ የንግድ ተወካይ የተነሱትን ስጋቶች ለመፍታት የበለጠ አዎንታዊና ገንቢ እርምጃዎች ከተወሰዱ ከኢትዮጵያ መንግስት ጋር ወደ ውይይት ሂደት ለመግባት ፈቃደኛ እንሆናለን ሲሉ አንድ ከፍተኛ የአሜሪካ ባለስልጣን መናገራቸው ተዘግቧል። እኚሁ ከፍተኛ ባለስልጣን የአሁኑ የአሜሪካ አስተዳደር ስልጣን ከመያዙ በፊት ጀምሮ በኢትዮጵያ ያለው ቀውስ ለዩናይትድ ስቴትስ በጣም ፈታኝ ሆኖ መቆየቱን አውስተዋል። ቀውሱ በርካታ ገጽታዎች አሉት ያሉት ባለስልጣኑ በተለይ አሳሳቢ የሆነ የሰብአዊ ቀውስ እንዳለ ግልጽ ነው ብለዋል። ከውጭ ሀገራት ሚናና ተጽዕኖ አንጻር ቀጠናዊ አንድምታ ያለው የጸጥታ ችግር አለው ያሉት ከፍተኛ ባለስልጣኑ በተለይ በዚህ ግጭት ውስጥ ኤርትራ ያላትን የማይጠቅም ሚና አስተውያለሁ ብለዋል። ይሁንና ፕሬዝደንት ኢሳያስ አፈወርቂ ሰሞኑን ከኤርትራ ቴሌቪዥን ጋር ባደረጉት ቃለ መጠይቅ ጦራቸው በትግራይ ጦርነት እንዴት እንደተሳተፈ ሲያስረዱ ከተቃጣባቸው ጥቃት አገራቸውን ለመከላከል እንደሆነ መናገራቸው ይታወቃል። በሌላ በኩልም የመንግስታቱ ድርጅት ዋና ጸሐፊ ቃል አቀባይ ስቴፋን ዱጃሪች ትናንት በሰጡት መግለጫ በግጭት ውስጥ ላሉ ወገኖች እርዳታና የሕክምና ድጋፍ ለማድረስ ሁኔታዎች እንዲመቻቹላቸው ጠይቀዋል።
All parties to the conflict to immediately facilitate
በግጭት ውስጥ ያሉ ሁሉም ወገኖች ነጻና ቀጣይነት ያለው የሰብአዊ እርዳታ ሰራተኞችና አቅርቦቶች፣ የሕክምና ቁሳቁስን ጨምሮ በቅርብ ጊዜ በተፈጸሙ ጥቃቶች የተጎዱ ንጹሐን ዜጎችን ለማከም ወደ ትግራይ የሚገቡበትን ሁኔታ እንዲያመቻቹ እንጠይቃለን።
Tigray, including medical supplies to treat civilians injured in recent attacks.
ለዶይቼ ቬለ ታሪኩ ኃይሉ ከአትላንታ ጆርጂያ።
ተከታዩ ዘገባችን ወደ አዲስ አበባ ይመልሰናል። ባለፈው አርብ ምሽት ድንገት ክሳቸው ተቋርጦ ከእስር የተለቀቁ ፖለቲከኞች ክስተቱ ያልተጠበቀና የማይታመን እንደነበር ገልጸዋል። አስተያየታቸውን በተለይ ለዶይቼ ቬለ የሰጡት የኦሮሞ ፌዴራላዊ ኮንግረስ ስራ አስፈጻሚ ኮሚቴ አባል አቶ ደጀኔ ጣፋ ውሳኔው የሚበረታታ እንደሆነ ገልጸው ፍሬ እንዲያመጣ በዓላማው ቀጣይነት ሂደት ላይ እንዲያተኩር ጠይቀዋል። ፖለቲከኛው የእስሩ ገጠመኞቻቸውን በገለጹበት ቃለ ምልልሳቸው በይቅርታ መንገድ መወያየትና መደራደር በኢትዮጵያ ለራቀው ሰላምና መረጋጋት እልባት ያመጣል ብለው እንደሚያምኑም ገልጸዋል። ስዩም ጌቱ ዝርዝር ዘገባ አለው።
ለፖለቲከኛ ደጀኔ ጣፋ ያቀረብኩላቸው የመጀመሪያ ጥያቄ ከእስር ከመፈታታቸው በፊት የተገለጸላቸው አሊያም ከመንግስት ጋር የተወያዩበት ነገር ስለመኖር አለመኖሩን ነው።
እኔ ይገርማል፣ ሰኔ 30 2012 ከምሽቱ 10 ሰዓት ላይ ነው ቤቴን የከበቡ። ከያዝ ወደ እስር ቤት ገባው። ተከሰስ ክስ ላይ ያለው ታህሳስ 29 2014 አንድ አመት ከ6 ወር በኋላ ከምሽቱ 4 ሰዓት ወደ ቤት መለሱ። ይህን ብቻ ነው የማውቀው።
የአርብ ምሽቱ ክስተት እንዴት ነው ያዩት? ምን ነበር የሆነው ነገር?
እኔ የኢትዮጵያ እስር ቤት ልምድ 11:30 ላይ ወደ ማደሪያ ነው የምትገባው፣ ከውጭ ማለት ነው። 11 ሰዓት ተኩል ወደ ቤት ገባን፣ ዘጉብን። ልክ ከምሽቱ 1 ሰዓት ተኩል ላይ እኔና አቦይ ስብሐት ነጋ አንድ class ነው የምንገባው። ደጀኔ ጣፋ፣ ስብሐት ነጋ ውጡ አሉ። ይሄ አልተለመደም። በወቅቱ ትንሽ ተሰምቶኝ ነበር። ቱታ ለብሼ እያነበብኩ ነበር። የያዝኩትን መጽሐፍና ቱታ ብቻ ይዤ ሲወጣ ወደ ቤት ግባ ሻንጣዬን ያዝ አለኝ። አይ ወዴት እንደምትወስድ አላቅም። ሻንጣዬ ነገ ይመጣል፣ አሁን ወደምትፈልገኝ ውሰደኝ አልኩት። በዛ ቱታው በያዝኩት በጣም ዝም ብዬ ወጣው ማለት ነው። ከዛ የራሳቸው መኪና አዘጋጅተዋል። ሌሎቹንም እያስወጡ ስለሆነ አብረን የታሰርነው ጀዋር መዝገብ ውስጥ እኔን አንድ ለብቻ ያሰሩት፣ 14ቱን አንድ ቦታ፣ አምስት ደግሞ እነ ጀዋር አንድ ቦታ፣ ከዛ ውስጥ ተለይቼ ነው እኔ ለብቻዬ የቆየው።
ይሄ ነገር በዚህ በቅርብ ጊዜ ባጠረ ጊዜ ይሆናል ብላችሁ ጠብቃችሁት ነበር ሰሞኑን?
እኔ አላሰብኩም። ለምን ሀገሪቷ ያለችበትን አለ እንኳን ሀገራችን ይቅርና ጂኦፖለቲክሱ ምን ውስጥ እንዳለ እንደሚታወቅ ነው። ነገሮች ሁሉ ምስቅልቅሉ ወጥቷል። አላሰብኩም እኔ።
ፖለቲከኞቹ ከእስር የተለቀቁበትን ዓላማ ያውቁ እንደሆን በቀጣይ ስለያዙት ውጥንም የጠየኳቸው አቶ ደጀኔ ጣፋ እምብዛም የሚያውቁት ነገር አለመኖሩን አውስተዋል።
በወሬ ደረጃ ምናልባት እነሱን ጠይቅ ታገኛቸዋለህ። አንድ በሌንጮ ለታ የሚመራ ቡድን ጀዋሬን አነጋግሯል ማለት ሰምቻለሁ። ምን እንደሆነ አላውቅም፣ እርግጠኛ።
ስለዚህ ቀጣይ አቅጣጫው ምን እንደሚሆን፣ ለምን እንደተለቀቃችሁ፣ ወደፊትም ደግሞ እንዴት አብራችሁ እንደምትሰሩ፣ ስለዚህ ምንም የምታውቁት ነገር የለም ማለት ነው እስካሁን።
እውነቴን ነው። እኔ በበኩሌ ምንም የማውቀው ነገር የለም፣ ያነጋገረኝ ሰው የለም። ለነገሩ principle ስንታሰርም እንደ ፓርቲ ነው የታሰርነው። እንደ ግል ቢሆን ኖሮ የግል እስረኞች በኢትዮጵያ ውስጥ ብዙ ነበሩ። እንደ ግል እስረኛ ቢሆን ሁሉም ግለሰብ እስረኞች ይለቀቁ ነበር።
አሁን ያው ክስ መቋረጥ ነው የተባለውና ይሄ ክስ የሆነ ጊዜ መልሶ ይመዘዝብናል ብላችሁ ስጋት አላችሁ? ምንድን ነው የምታስቡት ስለ ክስ መቋረጡ?
ስለ ክሱ ምንም አያሳስበኝ። በህይወቴ እኔ አራተኛ ነው በእድሜ ልክ እስከ ሞት ክስ ያለብኝ። እሱ የኦሮሞ ህዝብ ሽሮታል። አሁን በክስ ምንም አያደርጉ ሌላ ካላደረጉ በቀር በመክሰስ እዚች ሀገር ላይ የሚመጣ አንድም ነገር የለም። እኔ እንዲያደረግኩልህ በማለት አይደለም። እቺ ሀገር ሰላም የምታገኘው ትክክለኛ ህዝብ ምን ይጠይቃል? የትኛው ህዝብ ተጎዳ? ለዚህ ሀገር ምንድን ነው የሚያስፈልገው? ምን አይነት ስርዓት ያስፈልገናል? እንዴት አይነት አካሄድ ብንሄድ ይሻላል? የሀገራችን ሰላም እንዴት ይሆናል? የምለው ቁጭ ብሎ መወያየት ነው እንጂ ስለ ክሱ ብዙ አያሳስበኝም።
በተደጋጋሚ በፍርድ ቤትም ስትገልጹ እንደነበረው ይሄ የተመሰረተባችሁ ክስ የፖለቲካ ክስ መሆኑን ስትገልጹ ነበረ። አሁን የተፈታችሁትም በዚሁ በፖለቲካ ጉዳይ ነው የሚል መደምደሚያ አላችሁ ማለት ነው።
አንድ ባጫሉ ሞት ሰበብ ነው የተያዝነው። እኔ ወደ ለቅሶ አልሄድኩም። 5 ኪሎ ሜትር ወደ ኋላ ከተመለሰ በኋላ ነው እኔና የተገናኘን። ግን ምንድነው የተባለ ክሱ እሱ ነው ኬላ ሄዶ ቄሮን አስተባብሮ ሬሳ የመለሰ ነው ክስ። አንድ ማንም መጥቶ ምሎ የሚመሰክር ከሆነ አንደኛ ከኦሮሞ ባህልም እምነትም ሞራልም ወጥተዋል ማለት ነው። ስለዚህ ለዚህ ማስረጃ አላቸው ብዬ አላምንም። ምሎ ካደረገ ደግሞ የወደቀው ደግሞ አጥንቱ ይፋረዳል ብዬ አምናለሁ። የታሰርነውም ወንጀል የለባቸውም። እንደ ማንኛውም ይሄ ልጅ ነው ለውጥ አምጥቶ የዚህ ለውጥም ባለቤት የሆነው። ሲሞት ሁሉም ተደናግጧል። እነ ጀዋርም በጣም ተሰማቸው። በቀለም እንደዛ፣ ፕሮፌሰር መረራም፣ እኔ እንደውም ለተወሰነ ፕሮፌሰር መረራ መኪና ውስጥ ነበር። ሬሳ ሲመለስ ሲባል በቃ ከአሁን በኋላ the game is over፣ እኔ ወደ ቤቴ ነው፣ ግርግር አለ፣ መንግስት እንዲህ ብሏል አለ። እኔም ወደ ቤቴ ተመለስ በእግሬ ማለት ፖለቲካ መሆኑ የራሱ በቂ።
ምንድን ነው እንደ ግለሰብም እንደ political ድርጅትም ያስቀመጣችሁት አቅጣጫ? በተለይም በዚህ በእስር ላይ የነበራችሁ ፖለቲከኞች ወጥታችሁ ምን እንቅስቃሴ ለማድረግ ነው የወሰናችሁ?
ሰላም የሚያወርደው ማን ነው? የተጣላው። ስለዚህ ሰላም የምንለው የተጣላ ሲታረቅ፣ የፖለቲካ መገፋፋት ቢቀር፣ ጦርነት ቢቆም፣ ምንድን ነው የዚህ ጦርነት መንስኤ የሚል ተገኝቶ ማየት፣ inclusive dialogue፣ ማንኛውም የኢትዮጵያ አካል የሆነው የተሳተፈበት፣ የተጎዳው የሰውን እንባ ማበስ፣ then democratization፣ ወደ ዲሞክራሲ መጓዝ የዚች ሀገር መድኃኒት ነው ብዬ በግሌ የማስበው ይሄን። ፓርቲ ምን ይላል? እኛም አላረረብንም። ተወያይተን የፓርቲ ሀሳብ ደግሞ መግለጽ ይቻላል ማለት ነው።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በካሜሩን አዘጋጅነት ከባለፈው እሁድ ጀምሮ እየተካሄደ ያለው 33ኛው የአፍሪካ ዋንጫ ብርቱ ፉክክር እየተደረገበት ከነገ ጀምሮ የየምድቡ ሁለተኛ ጨዋታዎች ይደረጋሉ። በምድብ አንድ የምትገኘውና የመጀመሪያዋን ጨዋታ በኬፕ ቨርዴ 1-0 የተሸነፈችው ኢትዮጵያ ሁለተኛውን ጨዋታዋን ነገ ካዘጋጇ ሀገር ካሜሩን ጋር ታደርጋለች። በብሔራዊ ቡድኑ አጠቃላይ ዝግጅትና በሚጠበቁ ጉዳዮች ላይ ማንተጋፍቶት ስለሺ የፓሪሷን ዘጋቢያችንን ሃይማኖት ጥሩነህን በስልክ አነጋግሯል።
የኢትዮጵያ እግር ኳስ ብሔራዊ ቡድን ዋሊያዎቹ በነገው ዕለት ከካሜሮን ብሔራዊ ቡድን ጋር፣ ከአዘጋጇ ጋር ማለት ነው፣ ይጋጥማሉ። ከኬፕ ቬርዴ ቡድን ጋር ባደረጉት ጨዋታ አንድ ተጫዋች በቀይ ካርድ ወጥቶ ከ80 ደቂቃ በላይ በ10 ተጫዋቾች ተወስነው ቢጫወቱም 1-0 ነው የተሸነፉት። በነገው ዕለት ግን በጣም ጠንካራ ውድድር እንደሚኖር ነው የሚጠበቀው። መስመር ላይ የፓሪስ ወኪላችን ሃይማኖት ትገኛለች። ሀይሚ፣ የካሜሩንን ጨዋታ በተመለከተ የኢትዮጵያ ብሔራዊ ቡድን አባላትን አነጋግረሽ ከሆነ ዝግጅቱ ምን ይመስላል?
ይመስላል አሉ? ምንስ አይነት ውጤት ይጠብቃሉ?
አመሰግናለሁ ማንቴ። እንግዲህ የነገውን ጨዋታ በተመለከተ ከዛው ከያውንዴ ከብሔራዊ ቡድኑ አካባቢ መረጃዎችን ለማሰባሰብ ከፍተኛ ጥረት አድርጌ ነበረ። እዛም እንግዲህ ከሚገኙት ሰዎች መካከል የጽህፈት ቤት ኃላፊውን ለማግኘት ሞክሬ ነበረ። እንግዲህ ጉዳዩንም አሳውቂያቸው መረጃ ለመስጠት ፈቃደኛ ሆነው ነበር። ግን አጋጣሚ ያው በነበረው መስመር ችግር ምክንያት ሳንገናኝ ቀርተናል። እንዲሁም ደግሞ እዚሁ ሀገር